የብርሃን እናት ክፍል 10። ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ። መልስ አልባ ጥያቄዎች ክፍል 2።
የብርሃን እናት ለምኝልን ድንግል ለምኝልን።
ቅዱስ ገብርኤል የድንግሊቱን ትሕትናና ድንግልና የተሞላ ጥያቄ ምላሽ ቢሰጣትም የጠየቀችውን ጥያቄ ግን በጠየቀችበት ልክ አልመለሰም፣ ሊመልሰውም አይችልም። አምላክ ያለ ወንድ ዘር በድንግልና መጸነሱ እንዴት ይሆናል የሚለውን ጥያቄ ቅዱስ ገብርኤል የመለሰው መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል ብሎ ነበር። ይህ ግን የድንግሊቱን እንድትጸንስ የሚያስችላት ማን እንደሆነ የሚገልጽ ነው እንጂ እንዴት እንደምትጸንስ የሚያስረዳ አይደለም። የድንግሊቱ ጥያቄ በፍጡር የሚመለስ አልነበረምና መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል ብሎ እርሱ ይመልስልሽ አላት። መንፈስ ቅዱስ ሁሉን ያስተምራችኋል ከሚለው ቃል የሚተያይ ቃል ነው። ሊቁ ያዕቆብ ዘስሩግ በገብርኤል አንደበት ሆኖ ይገኛል። ብስራቱን እንድነግርሽ በላከኝ ጊዜ አልመረመርሁትም፣ ያሰማውሽ ሳልጠይቅ የሰማሁትን ነው፣ እንዴት እንደሚፈጸም አልጠየቅሁትም፣ በዝምታ ተቀበልኩ እንጂ ብሎ ይናገራል። ቅዱስ ዮሐንስ አፈወርቅም የማቴዎስ ወንጌልን በተረጎመበት ትርጓሜው ላይ በመንፈስ ቅዱስ ጸንሳ ተገኘች የሚለውን ቃል ሲተረጎም እንዲህ ይላል። በተጻፈው ላይ አትመራመሩ፣ በቀላሉ ከተነገረው ነገር በላይም አትፈልጉ። መንፈስ ቅዱስ እንዴት በድንግል ውስጥ ይህንን ጽንስ አደረገ ብላችሁ አትጠይቁ። ተፈጥሯዊ ጽንስን እንኳን እንዴት እንደሚፈጠር በቀላሉ ማብራራት አይቻልም። መንፈስ ቅዱስ ተአምራትን ባደረገበት በዚህ ጽንስ ላይ እንዴት ያለ ማብራሪያ ልንሰጥ እንችላለን? ገብርኤልም ሆነ ማቴዎስ ስለዚህ ጽንስ ከመንፈስ ቅዱስ ነው ከማለት ውጪ ምንም አላሉም። ምክንያቱም ምንም ተብሎ ሊገለጽ ስለማይችል ነው። የመንፈስ ቅዱስ ሥራ ነው ስለተባለ ጥያቄው የተፈታ እንዳይመስለን። እየተማርናቸው የማንረዳቸው ብዙ ነገሮች አሉ። በሁሉ የሞላው እንዴት በማኅፀን አደረ? ሁሉን የያዘው አምላክ እንዴት በማኅፀን ገና ያልተወለደ ጽንስ ሆነ? እንዴት ተቀመጠ? ድንግል ጸንሳ እንዴት ድንግል ሆና ቆየች? መንፈስ ቅዱስ እንዴት የሰውነትን መቅደስ አነጸ? የዚህ ሁሉ ጥያቄ ኢይትነገር አላ ይትነከር፣ ይደነቃል እንጂ አይነገርም እንደሚባለው ነው። ድንግል ማርያም መልአኩ ስመ እግዚአብሔር ጠርቶ የሚሳነው የለም ሲላት ሌላ ጥያቄ አልጨመረችም። አዎን የሚሳነው እንደሌለ አውቃለሁ፣ ነገር ግን እንዴት ነው የሚፈጸመው ብላ አልቀጠለችም። የሚሳነው የለም ከሚለው በላይ ምንም የተሻለ መልስ የለም። ብዙዎቻችን የምንቸገረው ለእያንዳንዱ ነገር መልስ እንዲሰጠን የምንፈልገውን ያህል በፈጣሪ ባለማመናችን ነው። ለሚያምን ሰው እግዚአብሔር መልስ ሰጪ ብቻ ሳይሆን ራሱን መልስም ነው። ራሱን ሳያምኑ መልስ ከማግኘት በእርሱ አምኖ መልስ ማጣት የተሻለ ነው። የሂፖው ሊቀ ጳጳስ አውግስጢኖስ እንዲህ ይላል፣ ሰው ሁሉ መልስ እንኳን ባያገኝ ደስ ይበለው፣ አንተን አጥቶ ምላሽ ከሚያገኝ ምላሽ አጥቶ አንተን ማግኘት ይሻለዋልና ብሎ ይናገራል። አምላክ ያለ ወንድ ዘር በድንግልና እንዴት ተጸነሰ የሚለው ጥያቄ እስካሁንም ያልተመለሰ ጥያቄ ነው። የዚህን ጥያቄ መልስ የሚያውቀው በድንግሊቱ ማኅፀን የሠራውን ታላቅ ሥራ የሚያውቀው ልዑል እግዚአብሔር ብቻ ነው። ከፍጡራን ወገን ደግሞ ይህንን የምታውቀው ብርቱ የሚሆን ታላቅ ሥራን ለእኔ አድርጓል ያለችውና በድንግልና በሰውነቷ ውስጥ የሆነውን የምታውቀው ድንግል ማርያም ብቻ ናት። ዝምተኛዋ ድንግል ማርያም እግዚአብሔር ወደ እርሷ ሲወርድ በሰውነቷ የሆነው እንድትናገር ብትወድ እንኳን መስማት የሚቻለው ምን አይነት ጆሮ ነው? ስለ እርሷ ድንቅ ሆኖ የሚነገረውን ይህንን ነገር መናገርስ የሚቻለው ምን አንደበት ነው? እንዳለው ቅዱስ ጳውሎስ እንኳን ወደ ገነት በተነጠቀ ጊዜ የሆነውን ለመግለጽ ተቸግሮ እኔ ብሎ ላለመናገር በሌላ ሰው አርቆ እየተናገረ ቢሆን እንዲህ ብሎ ነበር። እንዲህ ያለውን ሰው አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ ብሎ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 3-4 ላይ ተናገረ። ቅዱስ ጳውሎስ ገነት ደርሶ በመጣ ጊዜ በሥጋው ይሁን በነፍሱ መለየት እስከማይችል ድረስ ሌላ ዓለም ውስጥ ነበረ። የሰማውን ቃል መናገር ተስኖት ሰው ሊናገር የማይገባውን እንደሆነ መሰከረ። ልብ አድርጉ። ሐዋርያው ቅዱስ ጳውሎስ የሰው ልጅ አስቀድሞ ይኖርበት ወደ ነበረው ወደ ገነት ተነጥቆ እንዲህ ካለ መንግሥተ ሰማያት የተባለው ክርስቶስ ወደ አንቺ የገባ ድንግል ሆይ በአንቺ ዘንድ የተፈጸመው ነገር ምንድር ነው? እርሱ ሰው ሊሰማው የማይችለውን ቃል ሰማሁ አለ። አንቺ የሰማሽው ምንድን ነበር? ዮሐንስ ክርስቶስን ባየ ጊዜ ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ብሏል።
ዮሐንስን በግርማ እንደሞተ ሰው ያደረገው ይህ አምላክ በአንቺ ሰውነት ሲመጣ የተፈጠረው ምን ነበር? ወደ አንቺ የመጣው ባህር አይታው የምትሸሸው ቀላያትም ወደ ኋላ የሚመለሱለት አምላክ ነው። እርሱን እንደምን ተቀበልሽው? መንፈስ ቅዱስ በኃይል ወደ አንቺ ሲመጣ፣ እግዚአብሔር ወልድ በሆድሽ ሲያድር፣ እግዚአብሔር አብ ሲያጸናሽ፣ በሰውነትሽም የሆነው ምን ነበር? እንዴት ጸነስሽው? እንዴትስ በድንግልና ተጸነሰ? የእግዚአብሔር ምስጢረኛው ድንግል ማርያም ሊሸከመው ለማይችለው ለሰው ልጅ ያልነገረችው እጅግ ብዙ ነገር በልቧ አለ። የውዳሴ ማርያም ትርጓሜ ሐዋርያት እመቤታችንን ይህን ጥያቄ ጠይቀዋት እንደነበረ እንዲህ ሲል ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው፣ እንደምን ወለድሽው ንገሪን አሏት። እንግዲያስ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ከዚያም ካፊያ ነበረ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆኖ በልቶ አበላኝ፣ ግራ አጽፉን ቢባርከው ማየ ሕይወት ሆኖ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ፣ እርሷ ለበቃችው ምስጢር አልበቃችሁም ሲል ነው ብለው ይናገራሉ። መምህር ኤስድሮስ ግን አብ ብቻ መውለድን ቀምሶ አቀመሰኝ፣ ወልድ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለዋል። የአብርሃም ድንኳን። አባታችን አብርሃም በመጽሐፍ ቅዱስ እንግዳን አክብሮ በመቀበል ወደር የሌለው ጻድቅ ነው ሰው ነበር። ምንም እንኳን ኑሮው የድንኳን ቢሆንም ወደ አብርሃም ቤት ገብቶ ሳይስተናገድ የወጣ ሰው በዘመኑ አልነበረም። በምድር እንግዳ ተቀባይ የነበረውን አብርሃም እግዚአብሔር በሰማይ ነፍሳትን እንግዳ ተቀባይ አድርጎታል። ሊቁ ንቡረ እድ ክፍለ ዮሐንስ እንዳስተማሩት ከሆነ ወደ አብርሃም ቤት በአንድ ቀትር ላይ የመጡት እንግዶች ግን የተለያዩ ነበር። ምዕራፉ ሲጀምር እግዚአብሔር ለአብርሃም ተገለጠለት ይልና ሶስት ሰዎች በፊቱ ቆመው አየ ይላል። ሶስቱን እንግዶች ካየ በኋላ የአብርሃም ንግግር የተለመደውን የሰዋስው ሕግ መጠበቅ አቆመ። ሶስቱን ሰዎች ጠጋ ብሎ አንድን ሰው እንደሚያናገር ንግግሩን አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ በነጠላ ይጀምራል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 2 ላይ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ ብሎ በብዙ ይፈጽማል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 4 እስከ 5። አብርሃም ብቻ ሳይሆን የዘፍጥረት ጸሐፊ ሙሴም እንደ አብርሃም የሰዋስው ሕግ ጥሶ አንድ ጊዜ እነርሱም እንዲህ አሉት ብሎ በብዙ ይጠራቸውና መልሶ ደግሞ ከሶስቱ አንዱም እንዲህ አለ በማለት ፋንታ እርሱም እንዲህ አለ ብሎ በነጠላ እንግዶቹን ይጠራቸዋል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 9 እስከ 10 ላይ። አብርሃምም ለሚስቱ የሰጣት መመሪያ 3 መስፈሪያ ዱቄት እንድታዘጋጅና አንድ አድርጋ እንድትለውሰው መሆኑን ያለ ምክንያት የተቀመጠ አላስፈላጊ ዝርዝር አይመስልም። ኦሪት ዘፍጥረት ምዕራፍ 18 ቁጥር 6 ላይ። በአብርሃም ቤት በሶስት ሰዎች አምሳል ራሱን እንግዳ ያደረገውና ከሌሎች የተሰወረ ሶስትነቱን ለወዳጁ ለአብርሃም የገለጠው እግዚአብሔር ነበረ። በነጠላ የተነገሩትን ቃላትን አንድነቱን፣ በብዙ የተነገሩትን ደግሞ ሶስትነቱን የሚገልጡ ናቸው። ቅዱስ ጎርጎርዮስ ዘእንዚናዙ ስለ አንድነታቸው ማሰብ በጀመርሁበት ቅጽበት ራሴን በሶስትነታቸው ግርማ ተከብቤ አገኘዋለሁ። ስለ ሶስትነታቸውም ለይቼ ባሰብሁበት ቅጽበት ራሴን ወደ አንድነታቸው ተመልሼ አገኘዋለሁ ላለው ከአብርሃም ታሪክ የተሻለ ማሳያ የለም። ይህንኑ ምዕራፍ ታሪክ ከቀጣዩ ምዕራፍ ጋር በማያያዝ ለአብርሃም ቤት የተገለጡት ሁለቱ መላእክት ሲሆኑ አንዱ እግዚአብሔር ወልድ ነበረ የሚሉ ቀደምት አበው ብዙ ናቸው። የመጻሕፍት ብሉያትም ትርጓሜም ለሥላሴ ከተተረጎመ በኋላ አንድም ሰለስቱ እደው ያላቸው ሁለቱ መላእክት ናቸው፣ አንዱ ጌታ ነው ብሎ በአንድምታ ማስቀመጡ ይህ ሐሳብ በጥንታዊቷ ቤተክርስቲያን የትርጓሜ ስልት ውስጥ ምን ያህል መሰረት ያለው ሐሳብ መሆኑን የሚያሳይ ነው። ሆኖም በአብርሃም ቤት የተገለጠውን ምስጢር ለምስጢረ ሥላሴ ማብራሪያ አድርገው ያስተማሩ እንደ ቅዱስ ቄርሎስ ዘእስክንድርያ፣ እንደ ቅዱስ አምብሮስ፣ ሊቀ ጳጳስ አውግስጢኖስ ያሉ ቅዱሳን አባቶች አሉ። ታሪኩ በምስጢረ ሥላሴ ትምህርት ላይ ያለው ክብደት የላቀ መሆኑን በመገንዘብም አስቀድሞ የቤተ አብርሃም መስተንግዶን ታሪክ የሚስሉ የምስራቃውያን ሰዓሊያንም ሳይቀሩ ከሶስቱ አንዱን አጉልተው ከመሳል እኩል አድርጎ ወደ መሳልና የምስጢረ ሥላሴ ምሳሌያዊ መገለጥ እንደሆነ ጠቅሶ ወደ ማስተማር አዘንብለዋል። በአብርሃም ቤት የሥላሴን መገለጥ አስፍታ አምልታ በምታስተምረውና በዓል ሰርታ የምታከብረው የእኛ ቤተ ክርስቲያን ሊቃውንት ሐሳብ ግን የእንግዶቹን ነገር ለመላእክት የሚሰጠውን ትርጓሜ እንዲህ ጠንከር ብሎ የሚወቀስ ነው። ወአንተሰ ክርስቲያናዊ እመን ዘንተ ሃይማኖተ ንጽሕተ ቤተ አብርሃምሂ እለ ቦኡ አብ ወወልድ ወመንፈስ ቅዱስ እሙንቱ ወሰገደ ሎሙ አብርሃም በአኤርዮ ወለመላእክትሰ ኢይሰግዱ ሎሙ ምስለ እግዚአብሔር በአኤርዮ አሐተ ስግደተ በከመ ሰገደ አብርሃም እንዘ ይብል አጋእዝትየ ወኢነገሩነ ኦሪት ወነቢያት ወንጌል ወሐዋርያት ከመ ይሰግዱ ኩሉ ፍጥረት ለእግዚአብሔር ጸባኦት በአኤርዮ ምስለ መላእክት ዘንተ ዘኢየአምን ወድቀ እማዕርገ ሃይማኖት ወለነሰ ይዕቀበነ በሥላሴሁ ንጽሕት ብለው ይናገራሉ። ይህም ሲተረጎም አንተ ክርስቲያናዊ ሆይ ይህችን ንጽሕት የሆነች እምነትን እመን። በአብርሃም ቤትስ የገቡት አብ ወልድና መንፈስ ቅዱስ ናቸው። አብርሃምም አስተካክሎ በአንድነት ሰገደላቸው። ለመላእክትስ አብርሃም ጌቶቼ እያለ እንደሰገደው ከእግዚአብሔር ጋር አስተካክለው አንድን ስግደት ሊሰገድላቸው አይገባም። ኦሪትና ነቢያት፣ ወንጌልና ሐዋርያት፣ ፍጥረት ሁሉ ለአሸናፊ እግዚአብሔር ከመላእክቱ አስተካክለው ጋር በአንድነት ሊሰግዱለት እንደሚገባ አልነገሩንም። ይህንን የማያምን ከሃይማኖት ማዕረግ የወደቀ እኛንስ ንጽሕት በሆነች ሦስትነቱ ይጠብቀን ብለው በመጽሐፈ ሥላሴ መጽሐፍ ይናገራሉ። እግዚአብሔር በአብርሃም ድንኳን በሦስትነት በተገለጡበት በዛ ዕለት የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስት ሳራ ወንድ ልጅን ትወልዳለች ብሎት ነበር። ይህንን በጓዳ ሆና የሰማችው አሮጊቷ ሳራም እንዴት ይሆናል ብላ ሳቀች። የአብርሃምና የሳራ ቤተሰብ ሳቅ ያዘወትራል። ተግሳጽ አኮ ሰሐቅ ዘይከውን ኃጢአተ አላ ዘእንበለ ጊዜሁ ወአብዝሖቱ፣ መሳቅ ኃጢአት የሚሆን አይደለም ያለ ጊዜውና ሲበዛ ካልሆነ በቀር እንደሚል ሳቅ በእግዚአብሔር ፊት ሲሆን የጥርጥር ይሆናል። አብርሃም ሚስቱ እንደምትወልድ ሲነግረው እየሰገደ ስቆ ነበረ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 17። አሁን ሳቁን ሚስቱ ደገመችው። እነርሱ ቢስቁም እግዚአብሔር ግን ሳቃቸውን ልጅ አደረገው። ይስሐቅ ማለት ይስቃል ማለት ሲሆን ኦሪት ዘፍጥረት ምዕራፍ 21 ቁጥር 6 ላይ እንደተጠቀሰው እስማኤልን ሲስቅ አይታ ያባረረችው ከይስሐቅ ሌላ ማንም አይሳቅ ብላ ልጇን ከአብርሃም ቃል ኪዳን እንዳይነጥቅባት ነበር። ኦሪት ዘፍጥረት ምዕራፍ 21 ቁጥር 9 ላይ እንደተጠቀሰው። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን? ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች አለው። እግዚአብሔር በዓመቱ ወደ አብርሃም ቤት ተመልሶ መጣ የሚል ቃል በዘፍጥረት ላይ አልተጻፈም። አመጣጡ በስራው ነበርና የይስሐቅ መወለድ የእግዚአብሔር ረድኤት መገለጫ ሆነ። እግዚአብሔር ወደ አብርሃም ቤት ተመልሶ የመጣበት ትክክለኛው ጊዜ ግን ከድንግል ማርያም ተጸንሶና ተወልዶ የአብርሃም ልጅ ኢየሱስ ክርስቶስ ተብሎ የተጠራበት ዘመነ ሥጋዌ ነው። ይህ መሆኑን እንድናውቅ እግዚአብሔር በአብርሃም ቤት በመጣ ጊዜ እንዴት ይሆናል ላለችው ሳራ በውኑ ለእግዚአብሔር የሚሳነው ነገር አለን ብሏት እንደነበረ ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ሲያበስራት እንዴት ይሆናል ላለችው ጥያቄ የሰጣት መልስ መደምደሚያው ለእግዚአብሔር የሚሳነው ነገር የለም የሚል ነበር። እግዚአብሔር ሳራን የረታበትን ቃል ድንግሊቱን በገብርኤል ሆኖ ባበሰራት ጊዜ ረድቶበታል። በመሆኑም በአብርሃም ድንኳን ያደረው እግዚአብሔር ያደረባት የሐዲስ ኪዳኗ የአብርሃም ድንኳን ድንግል ማርያም ናት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ እንዲሁም የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ተጠቅሶ እንድናገኘው ቅዱስ ገብርኤል ለድንግሊቱ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል፣ ካንቺ የሚወለደው የልዑል ልጅ ይባላል አላት። መልአኩ ለድንግሊቱ እግዚአብሔር አብን ለልዑል፣ እግዚአብሔር ወልድን የልዑል ኃይል፣ የልዑል ልጅ፣ እግዚአብሔር መንፈስ ቅዱስን መንፈስ ቅዱስ ብሎ በመጥራት ያለ ወንድ ዘር የምትጸንሰው በሥላሴ ሥራ መሆኑን ነገራት። የምስጢረ ሥላሴ ትምህርት ብዙዎች የሚያምኑት ነገር ግን ገና ሲነሳ ይከብዳል ብለው የሚሸሹት ርዕሰ ጉዳይ ነው። እንደ ምስራቃዊ ጸሐፊ የምስጢረ ሥላሴ ትምህርት ለሰብአዊ አስተሳሰብ ለመሸከም የሚከብድ መስቀል ነው ብሎ እንደገለጠው ነገረ ሥላሴ ለብዙዎች በማሰብ ራሱ የሚከብድ የሕሊና መስቀል ሆኖ ይታያል። ምስጢረ ሥላሴን አስፍቶ አምልቶ በማስተማር ወደር ያልተገኘለትና በዚህ ምክንያት በ5ኛው መቶ ክፍለ ዘመን ቤተ ክርስቲያን ቅዱስ ዮሐንስ ወንጌላዊ በተጠራበት ስም ነባቤ መለኮት ብላ የሰየመችው ቅዱስ ጎርጎርዮስ ዘእንዚናዙ ምስጢረ ሥላሴን የመሰሉ ጥልቅ የነገረ መለኮት ትምህርቶች ላይ መራቀቅ ለሁሉ እንደማይቀል ሲያስረዳ፣ ወዳጆቼ ነገረ መለኮትን መራቀቅ ለሁሉ ሰው የሚሆን ነገር አይደለም። ርዕሰ ጉዳዩ በቀላሉ የምታገኘው ወይም ለምድራዊ አስተሳሰብ የሚሆን አይደለም። ለሁሉም አድማጭ፣ ለሁሉም ጊዜ፣ ለሁሉም ጉዳይ የሚሆን አይደለም። በሆኑ ቦታዎች ለሆኑ ሰዎች ጋር በገደብ የሚነሳ ርዕስ ነው ብለው ይናገራል። ቅዱስ ጎርጎርዮስ ይህንን ይበል እንጂ የረቀቀ ነገር ለመረዳት የሚቸገሩ ምዕመናንንም የተወሳሰበውን ቋንቋ ለሊቃውንቱ ተወት አድርገው በእውቀታቸው ውስንነት ልክ ምስጢረ ሥላሴ እንዲረዱ እንደሚገባ ካስተማረ በኋላ ሊቃውንቱም ምዕመናኑም የሚድኑት አንዱን እምነት በማመናቸው እንጂ በእውቀታቸውና በመራቀቃቸው ልክ አለመሆኑን አስረድቷል። የእግዚአብሔር አንድነት እንጂ የእግዚአብሔር ሶስትነት በብሉይ ኪዳን የተሰወረ ትምህርተ መለኮት ነበረ። ይህ ማለት እግዚአብሔር ቀስ በቀስ ሶስት ሆነ የሚል ትምህርተ መለኮት እምርታ ሳይሆን ለሰው ልጆች ቀስ በቀስ የተገለጠ በቅድምና የነበረ እውነታ ነው። እግዚአብሔር ይህንን ትምህርት ለእስራኤል ከመንገር የሰወረው የሶስትነቱ ነገር ለመረዳት የሚችሉት መንፈሳዊ ጫንቃ ስላልነበራቸውና ሶስት አማልክት አድርገው ወደ መረዳት ስህተት እንዳይገቡ ነበር። እግዚአብሔር ሶስትነቱን በግልጥ አይናገር እንጂ በብሉይ ኪዳን አብን አባት፣ ወልድን ጥበብ፣ መንፈስ ቅዱስን የእግዚአብሔር መንፈስ እያሉ የሚጠሩ እጅግ ብዙ ቃላት በብሉያት መጻሕፍት ይገኛሉ። ሥላሴን በፀሐይ መስለው ካስተማሩ ሊቃውንት አንዱ ቅዱስ ጎርጎርዮስ ዘእንዚናዙ ወደ ፀሐይ ለመመልከት ዓይናችንን ቀስ በቀስ እንገልጣለን እንጂ በአንድ ጊዜ የገለጥን እንደሆነ ዓይናችን ይጎዳል። እግዚአብሔርም ሶስትነቱን በአንድ ጊዜ ለሰው ልጅ ቢገልጥ ኖሮ የሰው ልጅ ዓይነ ልቡና ይጎዳ ነበረ እንዳለ ምስጢረ ሥላሴ ቀስ በቀስ ፍንትው ያለ አምላካዊ ምስጢር ነው። ፀሐይን በራሷ ብርሃንነት ካልሆነ በቀር ልናያት እንደማንችልም እግዚአብሔርንም በእርሱ ምስጢር ገላጭነት ካልሆነ በቀር ልንረዳው አንችልም። በብርሃንህ ብርሃንን እናያለን እንዳለ ነቢዩ መዝሙር 36 ቁጥር 9 ላይ። ወዳጄ ምስጢረ ሥላሴ ለመረዳት ትፈልግ እንደሆንህ ብዙ መጻሕፍትን ማገላበጥና መመራመርህን ቆም አድርገህ አንድ መጽሐፍ እንድትገልጥ ልጠቁምህ። መጽሐፉ እስከ ዛሬ ያላነበብኸው ነገር ግን አብሮህ የኖረ መጽሐፍ ነው። ይህች ምስጢረ ሥላሴ የተጻፈባት መጽሐፍ የገዛ ነፍስህ ናት። የሰው ነፍስ ከሌሎች ሁሉ የተሻለች የምስጢረ ሥላሴ ምሳሌ ናት። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሲፈጥረው ምሳሌያችን ተብላ የተጠራች ነፍስ ነበረች። አንድ ሰው ነፍስ ስላለው ሶስት ነገሮች ይከናወናሉ። በልቡ ያስባል፣ በቃሉ ይናገራል፣ በስትንፋሱ ይኖራል። ልብህ ካሰበው ነገር በቀር በቃልህ ምንም ልትናገር አትችልም። ቃልህና ልብህ ያለ እስትንፋስ ሕይወት የላቸውም። ሶስት ነገሮች ቢኖሩህም አንድ ሰው ነው እንጂ ሶስት ሰው አትባልም። በእግዚአብሔር ዘንድም ሶስት ኩነታት አሉ። እግዚአብሔር አብ በራሱ መሰረትነት ለራሱ ለባዩ ሆኖ ለወልድና ለመንፈስ ቅዱስ እውቀት ይሆናል። እግዚአብሔር ወልድ በአብ መሰረትነት ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ይሆናል። መንፈስ ቅዱስም በአብ መሰረትነት ለራሱ ሕያው ሆኖ ለአብና ለወልድ ሕይወት ይሆናል። መልአከ ብርሃን አድማሱ ጀንበሬ በኮካ ሃይማኖት መጽሐፋቸው ላይ እንደተነተኑት የእግዚአብሔርን ልብ አብ እንለዋለን፣ የእግዚአብሔርን ቃል ወልድ እንለዋለን፣ የእግዚአብሔርን እስትንፋስ መንፈስ ቅዱስ እንለዋለን። በእርሱ ዘንድ ሶስት ሁኔታዎች ወይም ኩነታት ቢኖሩም ሶስት አምላክ አይደለም፣ በሕልውና አንድ ናቸውና አንድ አምላክ እንላለን እንጂ። በአብ ለባውያን፣ በወልድ ነባቢያን፣ በመንፈስ ቅዱስ ሕያዋን ይባላሉ እንጂ መለያየት በእነርሱ ዘንድ የለባቸውም። ስለ እግዚአብሔር አብ ልብነትና ስለ ወልድ ቃልነትና ስለ መንፈስ ቅዱስ እስትንፋስነት መጽሐፍ ቅዱስ ብዙ ብሏል። ጎሳ ልቤ ቃለ ሰናየ፣ ልቤ አብ በጎ ቃል ወልድን አወጣ። የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም በአፍ እስትንፋስ የውዴ ቃል በተራሮች ላይ ሲወረወር ይወጣል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ፣ በደም የተረጨ ልብስ ተጎናጽፈናል፣ ስሙም የእግዚአብሔር ቃል ተብሏል የሚሉት ቃላት ለዚህ ምስክር ናቸው። መዝሙር 44 ቁጥር 1፣ መዝሙር 32 ቁጥር 5፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 8፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14፣ ራእየ ዮሐንስ ምዕራፍ 19 ከቁጥር 13 ላይ እንድናገኘው። ይህ መጽሐፍ ቅዱሳዊ መሰረት እንዳለ ሆኖ የአብ የወልድ መንፈስ ቅዱስ ነገር ብዙ ጥያቄዎችን ይወልዳል። በስም አጠራራችን አብን ማስቀደማችን አብ ይቀድማል ለማለት ባይሆንም በብዙ ሰው ሕሊና ግን እግዚአብሔር አብ ለወልድና ለመንፈስ ቅዱስ መገኛ መሆኑን ከመቀዳደምና ከማዕረግ ብልጫ ለይቶ ለማሰብ እንዲቸገር ምክንያት ሆኗል። አብ ወልድንና መንፈስ ቅዱስን ላከ ሲባልም የላኪና የተላኪ ተዋረድ አድርጎ የሚያስብ ሰው ብዙ ነው። ይህንን ተከትሎም ብዙ ጥያቄዎች ይነሳሉ። ወልድ ከአብ ተወለደ፣ መንፈስ ቅዱስም ከአብ ወጣ የሚለውን ትምህርት ያለመቀዳደም እንዴት ልንረዳው እንችላለን? ወልድና መንፈስ ቅዱስ ከአብ የተገኙ ናቸው። በመውለድ በማስረጽ መካከል ያለው ልዩነት ምንድን ነው? ወልድ ሰረጸ፣ መንፈስ ቅዱስ ተወለደ ለምን አልተባለም?
ወልድ ከአብ መወለዱ እንዴት ነው? ከተወለደ በኋላስ ከአብ ጋር አንድ መሆኑ እንዴት ነው? የሚሉ ብዙ ጥያቄዎች ይከተላሉ። የአብን ልብነት፣ የወልድን ቃልነትና የመንፈስ ቅዱስን እስትንፋስነት መረዳት ግን እነዚህ ጥያቄዎች ይመለሳሉ። እግዚአብሔር አብ ወልድን ላከ ሲባል ነቢዩ ቃሉን ላከ ፈወሳቸው እንዳለው ሰው በቃሉ ቢጣራ ቃሉ የእርሱ የበታች እንደማይሆን ወልድም ከአብ የተገኘ ከአብ የማያንስ የሚሰራ ቃል ነው ማለት ነው። መዝሙር 107 ቁጥር 20 ላይ ጌታችን እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ሲል በልቡ በአብ ፈቃድ እንጂ በራሱ ፈቃድ ብቻ እንዳልመጣ ተናግሯል። የላከኝም ከኔ ጋር ነው ብቻዬን አይተወኝም በማለት ደግሞ ከአብ ቢላክም አብ ከእርሱ ጋር በሕልውና እንዳልተለየ ያሳያል። ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 29 ላይ ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እንደሚል ወልድም ከአባቱ ሳያንስ የልቡን የአብን ፈቃድ የሚፈጽም እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ የሚል የአብ ቃሉ ነው። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ። ሰው በልቡ ከሚያስበው ውጪ በቃሉ ሊናገር እንደማይችል ሁሉ ቃል ወልድም በልቡ አብ ካሰበው በቀር ምንም አያደርግም። እዚህ ላይ ነቢዩ ዳዊት በአፋቸው ይባርካሉ በልባቸው ይረግማሉ እንዳለው በአፉ ሌላ ነገር እየተናገረ በልቡ ሌላ የሚያስብ ሰው ነፍሱን ባልተቀደሰ ሶስትነት እያስጨነቃት ነውና ልቡ ያሰበውን ብቻ በታማኝነት እስካልተናገረ ድረስ ልብና ቃል ያልተስማሙበት ነፍሱ ለቅድስት ሥላሴ አንድነትና ሶስትነት ምሳሌ አትሆንም። መዝሙር 61 ቁጥር 4 ላይ እነዚህ ጥቅሶች ይህንን ያሳያሉ። እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋልና አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል ብሎ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 እስከ 30 እንደተናገረው የዚህ ቃል ትርጓሜ በልብ በአብ ካሰብሁት በቀር በቃልነት ብቻ አንዳች አላደርግም። ወልድ ከአብ ጋር በሕልውና አንድ ነውና አብ ወልድ የማያውቀው አንዳች ነገር አያደርግም። ወልድ በሕልውና ከአብ ጋር አንድ ሆኖ ያየውን ያደርጋል እንጂ ማለት ነውና ብሎ ይናገራሉ አባቶቻችን። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ ሲልም ከልቤ ከአብ ካሰብሁት በቀር በሕልውና አንድ ሆኜ ከሰማሁት በቀር ከአብ የተለየ ፍርድ የለኝም ማለት ነው ሲሆን ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ማለት ደግሞ የወልድና የመንፈስ ቅዱስ ልባቸው አብ ታይቶ በማንም ላይ ፍርድ አይሰጥም፣ በእርሱ ልብነት እያሰበ ታይቶ መፍረድን ለቃሉ ለወልድ ሰጠው እንጂ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 እስከ 30። ልባችን ድምጽ ባያወጣም ያለማቋረጥ እያሰበ ቃልን በውስጡ ያመላልሳል። በቃል ስንናገረው ድምፅን አውጥተን እያሰብን ነው። በቃል የምንናገረው ነገር ከልባችን ስለተገኘ በሕልውና አንዱ ከሌላው እንደማይቀዳደም እንዲሁ በአብና በወልድ ዘንድ መቀዳደም የለም። ወልድና መንፈስ ቅዱስ ከአብ ናቸው እንጂ ከአብ በኋላ አይደሉም። ፀሐይ ከብርሃኗና ከሙቀቷ እንደማትቀድም እንዲሁ አብ ከመንፈስ ቅዱስና ከወልድ አይቀድምም ብለው ቅዱስ ጎርጎርዮስ ዘእንዚናዙ እንዲናገር ሐሳብ ከልብ ያለማቋረጥ እንደሚፈልቅ የወልድ ከአብ መወለድም እንደ ስጋዊ ልደት አንድ ጊዜ ሆኖ በመለያየት የሚያበቃ ሳይሆን መለያየት የሌለበት የማይፈጸም ልደት ነው። ቅዱስ ጎርጎርዮስም ስለዚህ ጉዳይ ኢይትፈለጥ እምኔሁ ወኢይሐልቅ ልደቱ እምኔሁ ብሎ ይናገራል። ከእርሱ አይለይም፣ ከአብ የተወለደው ልደቱም አይፈጸምም ሲል እንዳብራራው ልደቱ ተመትሮ የለበትም። በሃይማኖተ አበው ላይ ቅዱስ ጎርጎርዮስ እንደተናገረው ወልድና መንፈስ ቅዱስ ከአብ መገኘታቸውን ለመግለጽ በቤተ ክርስቲያናችን ትምህርት ወልድን ከአብ ተወለደ፣ መንፈስ ቅዱስን ከአብ ሰረጸ ወይም ወጣ እንላለን። በመወለድና በመስረጽ መካከል ያለውን ልዩነት ለመረዳት ለሚሻ ሰው አሁንም በቀላል መንገድ ወደ ራሳችን ነፍስ መመለስ ሲሆን በመውለድና በማስረጽ መካከል ያለው ልዩነት በመናገርና በመተንፈስ መካከል ያለው ልዩነት ነው። አንድ ሰው ተናገረ ማለት ተነፈሰ ማለት አይደለም። ተነፈሰ ማለትም ተናገረ ማለት አይደለም። እየተነፈሰ ይናገራል፣ እየተናገረም ይተነፍሳል። እግዚአብሔርም በቃሉ ይናገራል፣ በስትንፋሱ መንፈስ ቅዱስ ሕያው ሆኖ ይኖራል። ወልድና መንፈስ ቅዱስ ከአብ የተገኙ ቢሆኑም መንፈስ ቅዱስን እንደ ወልድ ከአብ ተወለደ አንልም። ቃላት የሚያመጡትን የዶግማ ተፋልሶ የሚገነዘቡት ጓደኛሞቹ ባስልዮስና ጎርጎርዮስ እንዳሉት መንፈስ ቅዱስን ተወለደ ብንል ኑሮ በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ወንድማማችነት ይሆንና የሕልውና አንድነትን የሚያዛባ ይሆናል ነበር ብለዋል። ከአብ የሰረጸው መንፈስ ቅዱስን ከወልድ ሰርጿል ብለው የሚያስተምሩ ሰዎችም መንፈስ ቅዱስን የአብ የልጅ ልጅ እያደረጉት ነው። ቅዱስ ጎርጎርዮስ ዘንዚናዙ እንዲህ ይላል። መንፈስ ቅዱስ በቅዱሳት መጻሕፍት ከአብ የተወለደ ተብሎ አልተጠራም። ይህም ለእግዚአብሔር ወልድ ወንድም ስለሚያሰኘው ነው። መንፈስ ቅዱስን ከወልድ የተገኘው አንልም። ይህንን ብንልም እግዚአብሔር አብን አያት ማሰኘት ይሆናል። ስለዚህ ወልድን የአብ ልጅ ስንል መንፈስ ቅዱስን ከአብ የሚወጣ መንፈስ እንለዋለን። ከልባችን ሐሳብ እንዴት እንደሚወለድና ወደ ቃልነት እንደሚለወጥ ማብራራት አንችልም። የወልድን ከአብ መወለድና የመንፈስ ቅዱስን መስረጽ እንዲህ ነው ብለን በቀላሉ መግለጽ አንችልም። በሕሊናችን ያለው የተከማቸ ሐሳብ፣ እውቀትና ትውስታ በዚህች ቅጽበት በውስጣችን ወደሚመላለስ ቃልነት አለዚያም ወደ ድምፅ ተለውጦ በሌሎች ወደሚሰማ ንግግር የሚለወጥበት ሂደት እንዴት ያለ ነው? መመርመር ከተቻለን የሥጋዊውን ነገር ምስጢር እስቲ እንመርምር። ይህ ሐሳብ ከልብ የሚወለደው እንዴት ነው የሚለውን ነው። የፍጡራንን አፈጣጠር እናውቅ ዘንድ ከተቻለንስ ከአንደበት የቃል መወለድ ምን እንደሚመስል እስቲ እንመርምር። በእኛው ዘንድ ውስጥ ያሉ እነዚህን ነገሮች መርምሮ ማወቅ ካልተቻለን ሕሊናት ሁሉ የማይመረምሩት ፍጡር ያይደለ የፈጣሪን ምስጢር እንዴት ልናውቅ ይቻለናል? ይላል ቅዱስ ጎርጎርዮስ ዘንዚናዙ። ወዳእሙ እመሰ ክህልነ ንህስስ ከመ ናእምር ምስጢሮ ለሥጋዊ ዘውእቱ ልደተ ህሊና እምልብ እፎ ውእቱ አው ንክል ናእምር ፍጥረተ ፍጡራን ወላዲተ ቃል እምልሳን ምንተ ይመስል ለእመ ኢተከሃለነ ናእምር እሎንተ እለ ሀለው ውስቴትነ እፎኑመ ናእምር ምስጢሮ ለፈጣሪ ለዘኢተፈጥረ ዘይትሌለይ ኩሎ ህሊናተ። ስለዚህ የእግዚአብሔር ቃል ከአብ መወለድና የመንፈስ ቅዱስ ከአብ መውጣት የሚደነቅ እንጂ ሊነገር የማይችል ረቂቅ ምስጢር ነው። ቅዱስ ዲዮናስዮስም ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ይትነከር ወኢይትነገር፣ የወልድ ከአብ መወለድ የመንፈስ ቅዱስ መውጣት ይደነቃል እንጂ አይነገርም ብሎ በሃይማኖተ አበው መጽሐፍ ላይ ከትቦልን ይገኛል። ቅዱስ ገብርኤል ግን ለድንግሊቱ በተናገረው ብስራት ቃል ላይ ከብሉይ ኪዳን ሰዎች ተሰውሮ የነበረውን ምስጢረ ሥላሴ ለድንግሊቱ በመንገርና በእርሷ ላይ እንደሚገለጥ በማብሰር ትምህርተ ሥላሴን አስጀመረ። መዝገበ ምስጢር ማርያም መልአኩ የነገራት የእግዚአብሔር ልጅ ነገር እንደ አይሁድ መምህራን እንግዳ አልሆነባትም። በጥያቄዋም ስለ ድንግልናዋ ጠየቀች እንጂ ልዑል አብ ልጁ ወልድ እና መንፈስ ቅዱስ ብሎ የተናገረው ነገር አዲስ አልሆነባትም። ምስጢረ ሥላሴ ከዚያ በኋላ በዮርዳኖስ ወንዝ በታቦር ተራራ በተከሰቱት ታምራት ግልጥ ሆኗል። አባ ጽጌ ድንግልም በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ህጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ድንግል ተአምሪሁ ከሰተ ወበጸዳሉ አብርሃ ጽልመተ። ጭማሬም ጉድለትም በሌለበት ሥራ ምስጢረ ሥላሴን በዓለም ሊያብራራ ማርያም ሆይ ልጅሽን በክብር የሚጠራ በአንቺ በዮርዳኖስ በታቦር ተራራ ሦስትነቱን ገልጦ ታምራቱን ሠራ በብርሃኑም ኃይል ጨለማን አበራ ብሎ በማሕሌተ ጽጌ ድርሳኑ ላይ ይናገራል። በድንግሊቱ ማኅፀን የሆነው ይህ ነው። እግዚአብሔር አብ ድንግሊቱን መለኮትን ለመቀበል እንድትችል አድርጎ አጸናት። ወልድ በማኅፀኗ አደረ። መንፈስ ቅዱስ ጽንሱን አከናወነ። ከእርሷ ሰው የሆነው ሰውን እንፍጠር ብሎ የፈጠረው ቃል ራሱ ነበር። ቀለሜንጦስ የፈጠረው ቃሉ ነውና በቃሉ ሊያድነው ይገባል እንዳለው ነው። በቃሉ የፈረደበት እርሱ ነውና እርሱ ሊያድነው ወደደ። ነቢዩ ሆሴም እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መትቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያጽናናል፣ በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ብሎ ሰው መሆኑን እስከ ሞቱና ትንሣኤያችንን ስላወጀው ትንሣኤው ሳይቀር እንደተናገረው ሰውን በቃሉ ሊያድነው ወረደ። ከድንግል ማርያም የተወለደው ከሦስቱ አካል አንዱ ወልድ በተለየ አካሉ ነው። ስለዚህ በሥላሴ ሥራ አንዱን ወልድ ወለደችው እንላለን። ከእርሷ አብ ወይም መንፈስ ቅዱስ ለምን አልተወለዱም? ለምን ወልድ ሰው ሆነ የሚለው ጥያቄ ሌላው የሊቃውንትን ትኩረት የሳበ ጥያቄ ነው። መጽሐፈ ሥነ ፍጥረት እንዲህ ይላል። አብና መንፈስ ቅዱስ ሰው ቢሆኑ ኖሮ የባህሪ ስም የባህሪ ግብር በተፋለሰ ነበር። ምክንያቱም የወለደው አብ የተወለደው የተወለደ ወልድ የወለደ የሚሰርጸው መንፈስ ቅዱስም የተወለደ በተባለ ነበር። እንግዲህ እንደዚህ እንዳይሆን እግዚአብሔር ወልድ በባህሪው ስሙ በባህሪው ክብሩ ለመጠራት በሦስቱ ፈቃድና ስምረት ሰው ሆኖ ተወለደ። መጽሐፈ ሥነ ፍጥረት እንደሚያትተው ቅዱስ ሳዊሮስ ዘስሙናይ ዘአንጾኪያ ስለዚህ ጉዳይ በድርሳኑ ሲያብራራ ማንም ሰው የአብና የመንፈስ ቅዱስ ስም የወልድ ስም ወደ መሆን ይፋለሳል እንዳይል አብ ሰው ለመሆን በድንግል ማኅፀን ውስጥ ያደረ አይደለም፣ ለሦስቱ ቅዱስ ፈቃዳቸው አንድ ነውና ወልድ በአባቱና በመንፈስ ቅዱስ ፈቃድ ሰው ሆነ እንጂ እንላለን። ወአኮ አብ ዘኀደረ ውስተ ከርሰ ድንግል ለተሰብኦ ከመ ኢይበል መኑሂ ይትፋለስ ስመ አብ ወመንፈስ ቅዱስ ለከዊነ ስመ ወልድ አላ ውእቱ ወልድ በፈቃድ አቡሁ ወበስምረተ መንፈስ ቅዱስ ተሰገወ እስመ አሐቲ ፈቃድ ለስሉስ ቅዱስ ብሎ በሃይማኖተ አበው ድርሳኑ ቅዱስ ሳዊሮስ ዘአንጾኪያ እንደተናገረው እግዚአብሔር አብ ሁልጊዜ አብ፣ እግዚአብሔር ወልድም ሁልጊዜ ወልድ እንደተባለ ይኖር እንጂ በስጋዌው ከድንግል መወለድ የወልድ ሆነ። ይህም በአካላት ሶስት በሆኑት በአብ በወልድ በመንፈስ ቅዱስ ዘንድ የስምና የግብር ተፋልሶ እንዳይኖር አደረገ ብለው ሊቃውንቱ እንደሚናገሩት ቅዱስ ገብርኤል ለሐዲስ ኪዳኗ የአብርሃም ድንኳን ለድንግል ማርያም ተገልጦ እንዴት ይሆናል ለሚለው ጥያቄዋ የአብ የወልድ የመንፈስ ቅዱስ ሥራ ባንቺ ላይ ይሰራል አላት። የአብርሃም ታሪክ በዘመን ከእርሷ የራቀ ታሪክ ነውና፣ ሆኖም ለድንግል ማርያም እንደ አብርሃምና ሳራ በእርጅናቸው ልጅ ሊወልዱ የተቃረቡትን የኤልሳቤጥና የዘካርያስን ታሪክ ነገራት። በቀደመችው የአብርሃም ድንኳን በእርጅና የመውለድ ዜና ተነግሮ በውኑ ለእግዚአብሔር የሚሳነው ነገር አለን በሚል ቃል እንደተጠናቀቀ በዚህኛይቱም የሐዲስ ኪዳን ድንኳን ፊት በእርጅና የመውለድ ዜና ተነቦ ለእግዚአብሔር የሚሳነው ያለው የለም በሚል ቃል ተፈጸመ። ልብ በሉ፣ በአብርሃም ድንኳን የተነገረው ቃል በውኑ ለእግዚአብሔር የሚሳነው አለን የሚል ሳራን ለምን ሳቅሽ የሚል ወቀሳ ያዘለ ንግግር ነበር። ለድንግል ማርያም ግን የተነገረው ጥያቄ ሳይሆን ለእግዚአብሔር የሚሳነው የለምና የሚል አስረጅ ቃል ነው። ስለዚህ ምክንያቱ ሳራ በእርጅና ከባልሽ ትወልጃለሽ ስትባል እንደሳቀችው ድንግል ማርያም ያለ ወንድ ዘር ትወልጃለሽ ስትባል ስላልሳቀች ነው። ሳራ በተፈጥሯዊ መንገድ ትጸንሻለሽ መባሏ ሳቋን መቆጣጠር እንዳትችል አደረጋት። እንግዳ ሲናገር በእንግዳ መሳቅ ከአረጋውያን የማይጠበቅ ቢሆንም ሳራ ግን የሰማችው ነገር በስተርጅና አሳቃትና በኋላም ኧረ አልሳቅኩም ብላ ለመካድ እስከምትሞክር ድረስ ከጌታ ጋር ስቀሻል አልሳቅሽም የሚል ክርክር እስክትገጥም ድረስ አሳፈራት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 15 ላይ ተጽፎ እንድናገኘው። የልጅ አዋቂዋ ድንግል ማርያም ግን በመልአኩ የተነገራት ጨርሶ ሊታመን የማይችል ነገር ነበር። ሆኖም ከተፈጥሮ ውጪ በሆነ መንገድ ትወልጃለሽ ስትባል አይ ጉድ፣ የትኛዋ ሴት ያለ ወንድ ዘር ጸንሳ ታውቅና ነው እኔ እንዲህ የምትለኝ ብላ አልሳቀችም። ድንግሊቱም ልቧ በፈጣሪ ፍጹም የሚያምን ነውና በዕድሜዋ ልጅ ብትሆንም የሰማዩን እንግዳ የእግዚአብሔር መልእክተኛ ገብርኤልን እንደ አሮጊቷ እናቷ ሳራ እየሳቀች አላስከፋችውም። እንደ ዘካርያስም ምልክት ጠይቃ አላስቆጣችውም። በእግዚአብሔር የሚሳነው የለምና ብሎ ሲነግራትም ሌላ ጥያቄ እንኳን ልትጨምር አልወደደችም። የእምነት ኃያልነት የእግዚአብሔርን ሁሉን ቻይነት ሰምቶ ጥያቄ የሚያስጠይቅ አልነበረምና ለከሃሊነቱ ተረታች። የናዝሬት ገሊላዋ ድንግል ማርያም የሚሳነው ነገር ለሌለው አምላክ ተማርካ እጇን ብቻ ሳይሆን ራሷን ሰጠች። እነሆኝ የጌታ ባሪያህ እንደ ቃልህ ይሁንልኝ የሚሉ ከአልማዝ የከበሩ ቃላትን ክፉ ከማይናገሩ ማንንም ሰው በንግግር አስቀይመው ከማያውቁ ንጹሐን ከንፈሮቿ አፈሰሰች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለምኝልን ድንግል ለምኝልን። የሽቱ ማኖሪያ የተቀደስሽ መዓዛሽ ያማረ ሽቱ ያለሽ ውዳሴሽ ብዙ ነው እናታችን፣ ስምሽን እያሰብነው መጽናኛችን። የብርሃን እናት ነሽና የብርሃን እናት የብርሃን እናት ነሽና የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን። በሐሳብ በግብር ፍጹም ሆነሽ ምንኛ ብሩህ ነው ድንግል ልብሽ፣ አንቺን የሚመስል የለምና ይሰማል ምልጃሽ ያንቺ ልመና። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን። የብርሃን መውጫ ምስራቅ ሆነሽ ሰውን ለለወጠ በድል ልጅሽ ምስጋናሽ አያልቅም ለዘላለም፣ ማህሌት ነሽና በአርያም። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን። መላእክት ፍጥረትሽን ያደንቃሉ፣ ጌታን በመውለድሽ ይመካሉ። ሰማይና ምድርን ሳይወስኑት ባንቺ ተወሰነ በእውነት። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን። የሽቶ ማደሪያ የተቀደስሽ።